በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምናችሁ በወርኃ ታኅሳስ 23 ቀን የሚነበብ የኃያሉን ንዑድ ክቡር ሊቀ ሰማዕት ፍጡነ ረድኤት ምስጉን ቅዱስ ጊዮርጊስን ገድል እንስማ። የሊቀ ሰማዕታት መዓዛ ገድሉ የከበረ ቅዱስ ጊዮርጊስ ጸሎቱና በረከቱ ከሁላችን ጋር ይሁን፣ አሜን ለዘላለሙ። ቅዱሱ ኃያሉ ቅዱስ ጊዮርጊስ በሕዝብ ፊት ይህን ይናገር ነበር። በኃጢአት የሚዋኝ የጥፋት ልጅ ዱዲያኖስ ሊቀ ሰማዕታት ቅዱስ ጊዮርጊስን ባየው ጊዜ ወደፊቱ ያቀርቡት ዘንድ አዘዘ። የሰውነቱን ልምላሜ፣ የጨረቃ ብርሃን የመሰለ ፊቱን፣ ደምግባቱን፣ መልኩንም እንደ ንጹሕ ዕንቁ ባህሪ ያሸበረቀ መሆኑን አይቶ ያን ጊዜ በዘመድ የከበረ የመስፍን ልጅ እንደሆነ አወቀ። ፈጥኖም ንጉሥ ዱዲያኖስ ከሚጣፍጠው የቅዱስ ጊዮርጊስ አነጋገሩና ከጉብዝናው የተነሳ አደነቀ። ንጉሡ ዱዲያኖስም መልሶ እኛ ሁላችን አማልክት የሰጡንን ክብር ተጎናጽፈን በምድር ላይ እንኖራለን። እነርሱም እጅግ ይወዱናል። አንተም በክብር በልዕልና ከእኛ ጋር ትሆናለህ። እነሆ በከበርክ ትልቅ ሰው በመሆንህ መልክህ ይናገራል። የደም ግባትህም በወደድኩ ወዳጄ ሆይ እወቅ። እኔ በዚህች ቤት 3 ዓመት ተቀምጫለሁ። እኔና ከመላ ዓለም የሰበሰብኳቸው 70ው ነገሥታት ከአንተ በቀር በሊ በ3 ዓመታት እኔ የክርስቲያን ወገን ነኝ የሚል በዚች ዓለም በዚች ፈጽሞ አልነበረም፣ አልሰማንምም። ገንዘብህ ሁሉ ብዙ፣ ጉልበትህ ብርቱ፣ የሚያስፈራ የከበርክ እንደሆንክ በልቤ ተረዳሁ። ስለዚህም ነገር ዙሪያውን ከበው በቆሙትና መኳንንት በነገሥታቱ ትዘብታለህ። ክቡር ሆይ አሁንም ይሁ ነገሩ ይታይ። አምላካችን የአጵሎን ክብር አይሰወርብህ። አምላኮቻችንንም አቃለህ እንጂ እኛን ብቻ ያዋረድህም አይደለም። እንግዲህ ወዲህ ይህንን ነገር መተው ይገባሃል። በፍጹም ልቦና ተመልሰህ ንስሐ ግባ፣ ለአማልክትም ስገድ። የልቦናህንም ስንፍና ይቅር እንዲሉ መስዋዕት አቅርብላቸው። እኛም ነገሥታቱን እንቀበልሃለን፣ እንደ አንድ ልጃችንም እናደርግሃለን። ከከበሩ ከታላላቆቹ አማልክቶችና ከእኛም የመንግስትን ማዕረግ ትቀበላለህ። በመላው ዓለምም በማንኛውም ቦታ አንተ እንደወደድክ ከዓለም በታላላቅ በሆኑ 10 አገሮች እና አውራጃዎቻቸው መስፍን ትሆናለህ። አሁንም ክፉ አሟሟት እንዳትሞት ቀርበህ ለአማልክት መስዋዕት አቅርብ። አጵሎን ሰማይን እንደፈጠረ፣ ሄራቅሊስም ምድርን እንደፈጠረ፣ ቀማንድሮስና አቴናም ፀሐይን እንደፈጠሩ፣ አርዮስና ሶፎም ባህርን እንደፈጠሩ እወቅ። አንተ ክርስቶስ የምትለውስ ምን የሚታይ ነገር ፈጥሯል? አለው። ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ አንተ የተረገምህ ነህ፣ ከአንተ ጋር ያሉ እሊህ ከሃዲያንም ርጉማን ናቸው። አማልክት የምትሏቸው ጣዖታቶችም ርኩሳን ናቸው። ከእነርሱ አጋንንት ናቸው እንጂ አማልክትም አይደሉም። እናንተም እነርሱም በአንድነት ይፈረድባቸዋል አለው። ንጉሡም ተቆጥቶ እኔ ከአባት ከልጁ ጋር እንዲነጋገር እነግርሃለሁ፣ ለአንተ ክብርና መዳኛ የሚሆንን እመክርሃለሁ። አንተ ግን በጎደለ አእምሮ ትሰድበናለህ አለው። የአርማንያውም ንጉሥ መገንጢዮስም ከወዴት ወገን ነህ? ስምስ ማን ነው? በዚችስ ዓለም የወለደ አባትህ ማን ነው? አንተ ከወዴት አገር ነህ? አለው። ለአማልክትስ የማትሰግድ አንተ ተፈጥሮህ ምንድን ነው? ከዚህስ ምን አመጣህ? በል እስኪ ንገረኝ አለው። ንዑድ ክቡር ቅዱስ ጊዮርጊስ ማር ግን ስሙን የአባቱን ማዕረግ ታላቅነት ሊናገር አልወደደም። ንጉሡና ነገሥታቱም መልሰውም ኃያሉ ቅዱስ ጊዮርጊስን የምታምር ጎልማሳ ሆይ ስምህን የአባትህንም ስም ከወገንህም አባት፣ እናት፣ እህት፣ ወንድም አንድ በሕይወት ያለ እንደሆነ የምትሻው ምን እንደሆነ እስከዚህች አገር ድረስ ለመምጣት ያስገደደስ ነገር ምን እንደሆነ እንድትነግረን አንተ አምላክ በምትለው በኢየሱስ ክርስቶስ እናምልሃለን አሉት። ቅዱስ ጊዮርጊስም በጌታችን በኢየሱስ ክርስቶስ ስም ባማሉት ጊዜ በአምላኬ በፈጣሪ ስም አምላችሁኛልና ከእናንተ ምንም ልሰውር አልችልም። ስሜን ስለጠየቃችሁኝ በአምላኬ ዘንድ የሚቀድመው ስሜ ክርስቲያን ነው። ወላጆቼ እኔን የሚጠሩበት ስሜ ግን ቅዱስ ጊዮርጊስ ነው። ዘመዶቼም ከቀደሙት ደጋጎች ናቸው። ፈጽሞ ጣዖት የሚያመልክም የለም። የአባቴ ስም የቀጰዶቅያ መስፍን የዮሐንስ ልጅ የመላጤ አገር አንስጣጤዎስ ነው። አባቴ አንስጣጤዎስም ባየው ጊዜ ከአባቱ ከቀጰዶቅያ መስፍን ከዮሐንስ አስፈቅዶ ወስዶ የመኮንነት ማዕረግ ሰጥቶ የመላጥያ መስፍን አድርጎ ሾመው። ከመላጥያም ጋር ፍልስጤምንና አውራጃዎቿን ሁሉ በአንድነት ሰጠው። አባቴ መስፍንነትን ማዕረግ በያዘ ጊዜ የ25 ዓመት ሰው ነበር። ንጉሡም ከሰራዊቱ ውስጥ ሙሉ ትጥቅ ያላቸው 3000 ወታደሮች ላይ ሾመው። በፍልስጤምም አገር ስልጣን በያዘ ጊዜ ከቀጰዶቅያ ሰዎች ታላላቅ ሰዎች ለክብሩ የምትገባ በተቀደሰ ጋብቻ ሚስቱ ያደርጋት ዘንድ የምትስማማው ታላቅ ሴት ያገኙለት እንደሆነ የሀገሩን ባላባቶች ጠየቀ። ጌታችን ሆይ ከልዳው አገረ ገዢ ከዲዮናስዮስ ልጅ ቴዎስታ በቀር ለአንተ ለማዕረግና ለትልቁ ክብር የሚበቃ ሌላ የለም። አባቷ ስልጣንን የሚተዳደር ነው። አባቷ በስልጣን የሚተዳደር ነው። ዕድሜዋም 15 ዓመት የሆናት ድንግል ብላቴና ናት። መላጤ ሀገርም የሚተካከለው የለም ብለው ነገሩት። ወዲያውም አባቷን ዲዮናስዮስን አስጠርቶ ከሰራለት ከግብሩ በቀር ባነሳቸው እጥፍ ሚዛን ወርቅ ማጫዋን ከሌላም የሀብት ወገንም የሴት ወንድ ልጅ አገልጋዮች ብዙ ልብስ ርስት ጉልት ሰጥቶ ሚስት ልትሆነው ወሰዳት። የአባቱን አገር ቀጰዶቅያን እስኪረሳ ድረስም ወደዳት። እግዚአብሔር እስካሰበው ድረስ በፍልስጤም ኖረ። እናቴም እመቤት ቴዎብስታ በወለደችኝ ጊዜ በአባቴ በአያቴ ጊዮርጊስ ብላ ጠራችኝ። ዳግመኛም ሁለት ሴቶች ልጆች ወለደችለት። አንዲቱ ማርታም ሁለተኛይቱም እስያ ትሰኛለች። የከበረ መኮንን አባቴ አነስጣቴዎስ በሞተም ጊዜ እኔ 10 ዓመት ልጅ ሳለሁ ትቶኝ ሞተ። አንዲቱም እህቴ የ7 ዓመት ልጅ ነበረች። ሁለተኛዋም የ3 ዓመት ነበረች። ከዚህ በኋላ ስሙ አንስጣቴዎስ የሚባል ሰው በከበረው በአባቴ ፈንታ መስፍን ሆነ። ለ5,000 ወታደር አዛዥ እስከሆንም ድረስ ያሰበልኝ እርሱ ነው። ስሜንም ለንጉሥ ነግሮ መዝግቦት ነበር። ደግሞም በየወሩ 3,000 ወርቅ እንዳገኝ አዝዞልኝ ነበር። ቤተሰቦቹንም የማስተዳድር በስልጣኔ የምሰራ እኔ ነበርኩ እንጂ እርሱ ከሚበላውና ከሚጠጣው በቀር የሚያውቀው አልነበረም። ልጁንም በሕግ በታወቀው በንጹሕ ጋብቻ ሚስት ልትሆነኝ አጭቶልኝ ነበር። እርሱም ከልጁ ጋር ሰርግ ሊያደርግልኝ ሲያስብ በሰው ሁሉ ላይ የተሰራ ሞት አገኘው። ከዚህ በኃላፊውም ዓለም ተለየ። በተከበረ በአባቴ በአንስጣቴዎስ ስም መቃብር ቀበሩት። እግዚአብሔር ነፍሱን በመንግሥተ ሰማይ ለዘላለም ያሳርፍና እኔም ፍጹም ጎልማሳ በሆንኩ ጊዜ የአገሬ ሽማግሌዎች ስለመከሩኝ በእናቴ ፈቃድ ብዙ ገንዘብ ብዙ እጅ መንሻ ይዤ ከነ አገልጋዮቼ በመርከብ ተሳፍሬ ስህተተኞች ነገሥታት የቀደሙት አባቶቼን ሹመት እንድትሰጡኝ ወደዚች ሀገር መጣሁ። ነገር ግን መንግሥትን የሰጣችሁኝ ሰማይና ምድር የፈጠረውን አምላክ ትታችሁ ሰይጣንን እንዳመለካችሁ ባየሁና በዚህ ስራችሁም በእነርሱም በእናንተም እንዲፈርድባችሁ ባወቅሁ ጊዜ ስለዚህ ይዤ የመጣሁትን ገንዘብ ለታናናሾች ወንድሞች ለድሆች በጌታችን ኢየሱስ ክርስቶስ ስም መጸወትኩ። ከእናንተ ይልቅ እነርሱ ለእግዚአብሔር መንግሥት የተዘጋጁ ናቸው። አሁንም በስንፍናችሁ ልገሥጻችሁ የምታመልኳቸውን ርኩሳን አጋንንት ናቸው እንጂ አማልክት እንዳይደሉ ልነግራችሁ መጣሁ። እነሆ ስራዬ ሁሉ ገልጬ ነገርኳችሁ። እኔ በግልጥ ክርስቲያን ነኝ፣ በጌታዬ በኢየሱስ ክርስቶስም አምናለሁ። የወደዳችሁትን ሁሉ በእኔ ላይ አድርጉ ብሎ ስራቸውን ሁሉ ገለጠላቸው። ሰባው ነገስታትም ታላቁ መስፍን ልጅ ከቀጰዶቅያ አገር የሚሆን ጀግና ወታደር እንደሆነ የነገራቸውን በሰሙ ጊዜ ፈሩ። የሽንገላ አነጋገርም ጎልማሳ ሆይ እኛ እነሆ ክብርህንና ወገንህን ታላቅነትን ተረድተናል። አሁንም ና የምንነግርህን ስማ፣ ምክራችንም ደስ ያሰኝህ። ከእኛ የአባቶችህን ሹመት እንድታገኝ ለክቡራን አማልክት መስዋዕት ሰዋ፣ ዕጣንም አሳርግላቸው። ይህን ብቻ አይደለም፣ በዓለሙ ሁሉ ላይ የበላይ ትሆናለህ። ከእኛም ቀጥሎ ሁሉን ትገዛለህ። በዓለም ሁሉ ያለውን ሹመት ትሾማለህ፣ ትሽራለህ። ሁሉንም መኳንንት መሳፍንት ከስልጣን በታች ይሆናሉ አሉት። ሊቀ ሰማዕታት ቅዱስ ጊዮርጊስም መልሶ እኔ ምክራችሁን አልሻም፣ እርሷም ወደ ጥፋት የምትወስድ ናት። ግን ከሃዲዎች እኔ እንዳላመልካቸውና እንድሰግድላቸው የምታስገድዱኝ እነዚህ አማልክት ምንድር ናቸው? አላቸው። ዱዲያኖስም መልሶ ጊዮርጊስ ሆይ እኛ ለሰማይን ለዘረጋ አጵሎን ዕጣን እናሳርግለት እንፈልጋለን አለው። ኃያሉ ቅዱስ ጊዮርጊስም መልሶ ሰማይን የፈጠረ ምድርንም የዘረጋ አጵሎን ከሆነማ እኔን ግድ ማለትህ እርሱን አምላክ ነው ማለትህ መልካም ነዋ። ይህ ባይሆን ግን አሳች እባብ አንተና ከአንተም ጋር ከስልጣንህም በታች ላሉ ተካዲያን እነዚህም ነገስታት ቀድሞ የምነግራችሁን ስለሚሰሙት ሕዝብ የጌታ ኢየሱስ ክርስቶስ ኃይል ይገለጣል፣ ቅዱስ ስሙም ይከብራል አለ። ንጉሡ ዱዲያኖስም መልሶ አንዲት አይሁዳዊት የወለደችውን አምላክ ትለዋለህን? አለው። ሊቀ ሰማዕታት ኃያል ቅዱስ ጊዮርጊስም መልሶ እስኪ ንገረኝ፣ የሐዋርያትን አለቃ ቅዱስ ጴጥሮስን የሾመው የመንግሥተ ሰማያትን መክፈቻ የሰጠው ታላቁ ነቢይ ኤልያስን በእሳት ሰረገላ ወደ ሰማይ ያሳረገው ማን ነው? ይህን ሁሉ ያደረገ እግዚአብሔር አይደለምን? ይህንን እያደረገ ለዓለም ሁሉ የጥፋት ምክንያት የሆነው አጵሎን ነውን? ሰማይን ምድርን የፈጠረ እግዚአብሔርንስ በማን ትመስለዋለህ? ጠራቢ በሠራው ምስል ነውን? ወይስ አንጥረኛ በሠራው ወርቅ ነውን? የመንግሥተ ሰማያት መክፈቻ የተሰጠውን ጴጥሮስ ማን ትመስለዋለህ? 3 ዓመት ከመንፈቅ ዝናምን እንዳይዘንም ይዘጋው ዘንድ በሰማይ ላይ ስልጣን የተሰጠው ነቢዩ ኤልያስንስ በማን ትመስለዋለህ? በመሳጥያ ሀገረ በስራዋ አርፋድ አምሳያ ከወለደችው ከዚያች ከማድጋ ማዲያ ከምትባለው ጋር ሆኖ የአጋንንትን ስም እየጠራ እሳትን በማምለክ መድኃኒትን ይረጭ የነበረውን በርኩስ እስክንድሮስን በምን ትመስለዋለህን? እስክንድሮስና ማዲያ በክፉ ስራቸው ጠፍተዋል፣ ወደ ሞትም ማጣታቸው ወርደዋል። አንተስ ራስህን ከማን ጋር ታወዳድራለህ? እስኪ ንገረኝ አንተ አላዊ ንጉሥ። እንግዲህ እፈር፣ ጌታችን ኢየሱስ ክርስቶስ ሰማይንና ምድርን የፈጠረ ለሰውም ሕይወትን የሰጠ እርሱ ነውና። አንተስ የነቢያትንና የሰማዕታትን አክሊላቸውን ትከለክለኝ ትሻለህን? ግን ምሕረቱ የጠራኝ እግዚአብሔር ቸር ነው አለው። መገንጢዮስም ክፉ አሟሟት እንዳትሞት ቀረብና ለአማልክት ሰዋ አለው። ኃያሉ ቅዱስ ጊዮርጊስም ሰይጣን ከኋላዬ ሂድ አለው። መገንጢዮስም ከእንጨት ላይ እንዲሰቅሉትና የውስጥ ሰውነቱ እስኪታይ ድረስ ስጋውን እንዲተበትቡት አዘዘ።
እንደታዘዘም አደረጉበት። ሰውነቱም ሁሉ በደም ተጥለቀለቀ። ዳግመኛም አውርደው እስከ እስር ቤት እንዲወስዱትና አራቱን ገመዶች ገምደው እንዲያስሩት አዘዘ። ዳግመኛም ኃያሉ ቅዱስ ሰማዕታት ፍጡነ ረድኤት ቅዱስ ማር ጊዮርጊስ ይዘው እንዳልጋ ወደ ተሰራው የስቃይ መቀበያ ብረት ላይ እንዲያወጡት አዘዘ። ጭፍሮችም የደረቱን መገናኛ አጥንት እስኪሰባበርና ስጋውም ደም እስኪጥለቀለቅ ድረስ በብረት ጠርቀው አሰሩት። ያን ጊዜም ንጉሥ ዱዲያኖስ ቅዱስ ጊዮርጊስን ከሀገር ውጭ አውጥተው ልብሱን ገፈው ሽርጥ አስታጥቀው በእንጨት ላይ እንዲሰቅሉትና አጥንቱን ከነስጋው እንዲያደቁት አዘዘ። ያን ጊዜም ዕድሜው 21 ዓመት ከ3 ወር ነበር። እርሱን አሰቃዩበትም ዕለት ወርሃ ሚያዝያ ቅዳሜ አንድ ቀን ነው። ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስም ስለ አምላኩ ኢየሱስ ክርስቶስ ፍቅር ስቃዩን ታገሰ። ከዚህም በኋላ ንጉሥ ቅዱስ ጊዮርጊስ በተቀበለበት ከተሰቀለበት እንዲያወርዱ ታዘዘ። የግብር አባቱ ሰይጣንም እንዳማከረ በውስጡ ረጃጅም ችንካሮች ያሉበት የብረት ጫማ አሰራለት። ቅዱስ ጊዮርጊስንም አጫሙት። በችንካሮቹም ችንካሩን እግሩን ከጫማው ጋር ቸነከሩት። ችንካሮቹም ደሙ እንደ ውሃ እስኪፈስ እግሩንም ዘልቀው በስሩም በጣጠሱት። በመሄድም በተሳነው ጊዜ አጎንብሶ ሄደ። ጽኑ ተጋዳይ ቅዱስ ጊዮርጊስ ግን ይህንን ጽኑ መከራ ታገሰ። መከራውም በጸናበት ጊዜ ቅዱስ ጊዮርጊስ ፈጣሪ በመስቀል ላይ እንደተሰቀለ እንዴት አላስብም? ይህ ሁሉ ሕማም ኃላፊ ነው ብሎ አሰምቶ ተናገረ። ዳግመኛም ጌታዬ ኢየሱስ ክርስቶስ ሆይ ሰውነቴን በመከራ ትጠላት ብሎ ጮኸ። ያን ጊዜም እግዚአብሔር ጸሎቱን ሰምቶ ኃያሉ ሊቀ መላእክት ቅዱስ ሚካኤልን ላከለት። የሚያስጨንቀውንም መከራ ከእርሱ አርቆ ቅዱስ ጊዮርጊስን አዳነው። በሰውነቱም አንዳችም የደም ቁስል ምልክት አልተገኘም። ሰውነቱም ጤነኛ ሆነ። በነገስታቱም ፊት ሊቆም ሄደ። ቅዱስ ጊዮርጊስም ወደ ንጉሱ በደረሰ ጊዜ ቅዱስ ሚካኤል ጋር ተነጋግሮ ዱድያኖስን አማልክቶች የሰሩት እንዳለ አሳየኝ አለው። ከዚህ በኋላ ዱድያኖስ ቅዱስ ጊዮርጊስን ከሀገር ወደ ውጭ እንዲያወጡት ረጅም ግንድ አሰናድተው እንዲያቆሙ አዘዘ። ዳግመኛም የዘንባባ እሾህ የመሳሰሉ 70 ችንካሮችን ሰርተው ቅዱስ ጊዮርጊስን እነዚያ ችንካሮች ከእንጨቱ ጋር እንዲቸነክሩት አጥንቱ እስኪታይም ድረስ እንዲያሰቃዩት አዘዘ። ቅዱስ ጊዮርጊስ ግን ይህንን ሁሉ ስቃይ በእግዚአብሔር ኃይል ታገሰ። ከሃዲው ንጉሥ ዱድያኖስ ግን ባየው ጊዜ ልቡ እንደ አድማስ ድንጋይ ጸና። ከተሰቀለባት እንጨት አውርደው ወደ ፈላ ብረት ድስት እንዲያስገቡትና አንጎሉም በአፉና በአፍንጫው እስኪፈስ ድረስ ራሱን በመዶሻ እንዲቀጠቅጡት እንደታዘዙም አደረጉበት። ሰውነቱም በደም ተጥለቀለቀ። ቅዱስ ጊዮርጊስ ግን ይህንን ስቃይ ታገሰ። ብቻ ዓይኖቹን ወደ ሰማይ አቅንቶ የማትታይ እኛን ለማዳን በሥጋ የተገለጥክ አምላኬ ሆይ ምሕረትህን ከአንተ ዘንድ ላክልኝ። ስምህን በካዱ ጊዜ አዝኜ አንተን አምኜ ስለ ስምህ ልሞት መጥቻለሁና አቤቱ ተነስ፣ ጸሎቴንም ስማኝ፣ ከአንተ የምትገኝ ምሕረትንም አታርቅብኝ። ይህንንም ሐሳብ ጽኑ ጎስቋላ ዱድያኖስን ድል እስከነሳውና ከእርሱ ጋር ያሉ 70 ነገሥታትን ድል እስከምነሳቸው ድረስ አትግደለኝ እያለ ጸለየ። ያን ጊዜም ጊዮርጊስ ሆይ እኔ ከአንተ ጋር ነኝና ጽና የሚል ቃል ከሰማይ መጣ። ዳግመኛም 8 ሰዎች ሊያነሱት የማይችሉትን አስጨናቂ ድንጋይ አምድ በሆዱ ላይ አስረው እንዴት ያለ ሞት ይሞት እንደሆነ ያዩ ዘንድ ከድንጋይ ጋር እንዲያንከባልሉ ታዘዘ። ይህንንም አደረጉበት። ኃያሉ ቅዱስ ጊዮርጊስ ግን ይህን በታገሰ ጊዜ ዳግመኛም ንጉሡ በጀርባው አስተኝተው በሆዱና በጀርባው እያዛወሩ በብረት ጎመድ እንዲደበድቡ ታዘዘ። ሆዱ ተቀዶ ሆድ ዕቃው ሁሉ በመሬት ላይ እስኪፈስ ድረስ 700 ጊዜ ደበደቡት። ዳግመኛም ጥርስ ባለው የብረት ገመድ አንጎሉ እንደ ወተት ነጭ ሆኖ በአፍንጫው እስኪወርድ ድረስ አናት አናቱን እንዲደበድቡትም አዘዘ። ይህን ሁሉ ስለ ክርስቶስ ሲታገስ ስለ እውነቱ መከራውን የሚያጽናናት ነበር። ዳግመኛም እንደ መጋዝ ጥርስ ያላቸውን ታላላቅ ምላጮች አምጥተው እነዚያ ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ጊዮርጊስ ሥጋ ላይ እንዲፈተፍቱት አዘዘ። እንዲሁም አደረጉበት። ዳግመኛም ብዙ ዘመን የሆነውን መጻጻና ጨው አምጥተው በቁስሉ ላይ እንዲያፈሱና በትና ሕዋሳቱ እየተበጣጠሱ ከአጥንቱ እየተለዩ እስከሚወድቁ ድረስ የቆሰለ ሰውነቱን ከጸጉር በተሰራ ማቅ እንዲያመዘምዙ ታዘዘ። ቅዱስ ጊዮርጊስም ነፍሱ ከስጋው እንዳትለይ አምላኩ እግዚአብሔር አጸናው እንጂ ቅዱስ ጊዮርጊስ ለሞት ደርሶ ነበር። ከዚህም በኋላ የከሃዲ ንጉሥ ዱድያኖስ በ20 ችንካሮች እንዲቸነክሩ ታዘዘ። ጭፍሮችም የእንጨት አልጋ አሰርተው በ20ው ችንካሮች አልጋው ጋር ቸነከሩት። ከዚያም በኋላ ወስደው እስር ቤት እንዲያገቡ ታዘዘ። ንዑድ ክቡር የተወደደ ቅዱስ ጊዮርጊስ ግን ከመከራው ጽናት የተነሳ የት ቦታ እንደሆነም አያውቅም ነበር። በዚችንም ቀን ከዚህ ከቆመው ከነበሩት ሕዝብ ደም ግባቱን ሕፃንነቱን ያያዩ ያለቅሱለት ነበር። ይህ ሰው በእውነት የመላጣ ሰው ይመስላል። በዚያ ላይም እነዚህ ከሃዲዎች የፈጸሙበትን ልዩ ልዩ ስቃዮች አበባ ሰውነቱን አበላሹት እያሉ ይነጋገሩ ነበር። በዚህ ጎልማሳ ላይ የፈጸሙትን ልዩ ልዩ ስቃዮች በዓይናችን አየን እያሉ እየተጨዋወቱ ከየቤተሰቦቻቸው ጋር ወደ የቤታቸው ተመለሱ። ይልቁንም በዚህ ሌሊት አገሪቱ በሙሉ የሊቀ ሰማዕታት ቅዱስ ጊዮርጊስ ዜና ተሞልታ ነበር። መንፈቀ ሌሊትም በሆነ ጊዜ በእስር ቤት ውስጥ ብርሃናዊ መልአክ ተገለጠለት።
ከተማይቱም እስክትናወጥ ድረስም ታላቅ መናወጥ ሆነ። ወዲያውም ጌታችንና አምላካችን ኢየሱስ ክርስቶስ ከሰማይ ወረደ። ቅዱሳንም መላእክት ከበውት ነበር። ማንም ሰው አሽትቶት የማያውቅ ሽቶ የእስር ቤቱን መላው። ጌታችን መድኃኒታችን ኢየሱስ ክርስቶስም ጠርቶ ወዳጄ ቅዱስ ጊዮርጊስ ሆይ ጽና፣ በርታ፣ ልብህም አይድከም። እኔ ፈጣሪህ ኢየሱስ ክርስቶስ ነኝ። ምንም ምንም ሕመም ሳይኖርብህ ከወደቅህበት በደህና ተነሳ። በዘመን ሁሉ እኔ ከአንተ ጋር ነኝ። ይህንን ከሃዲና ርኩሳን ጣዖታቱን እስክታሳፍራቸው ድረስ እኔ አጸናሃለሁ አለው። ያን ጊዜም ቅዱስ ጊዮርጊስ ከሕመም ወገን ምንም አይነት ሕመም የነካው ሳይመስል የቁስልም ምልክት በሰውነቱ ሳይኖርበት ተነሳ። መከራ የነካውም አልመሰለም። ከንጉሱም ግብዣ እንደተነሳ ሆነ እንጂ እነሆ ለአምላኩ እግዚአብሔር ኢየሱስ ክርስቶስ ሰገደ። ጌታችን ኢየሱስ ክርስቶስም ቀና አድርጎ ሳመው፣ እጁንም በሰውነቱ ላይ ዘርግቶ ባረከው፣ ኃይልንም አሳደረበት። ወዳጅ ሆይ በርታ፣ ድል ንሳ። እነዚህን ርኩሳን ከሃዲያን ነገሥታትንም እስክታሳፍራቸው ድረስ እኔ ከአንተ ጋር እኖራለሁ። ወዳጄ ቅዱስ ጊዮርጊስ ሆይ ከሴቶች ከተወለዱት መጥምቁ ዮሐንስን የሚበልጠው እንደማይነሳ ከማኅበረ ሰማዕታትም ውስጥ አንተን የሚበልጥ የለም። ወደፊት አንተን የሚመስል የማይመጣም ብዬ በራሴ ምያለሁ። እነዚህ ከሃዲያን ሰባው ነገሥትም ሲያሰቃዩት 7 ዓመት ትኖራለህ፣ ብዙ ታምራትም ታደርጋለህ። 3 ጊዜ ትሞታለህ፣ እኔም አነሳሃለሁ። በአራተኛው ጊዜ ግን ሰማያውያን መላእክት፣ ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አስከትዬ በብሩህ ደመና ወደ አንተ እመጣለሁ። በአንተ ላይ አደራ አስቀምጫት የነበረች ነፍስህንም ካንተ ወስዳለሁና ጽና፣ በርታ፣ አትፍራ፣ እኔ ካንተ ጋር ነኝና እኔ አጸናሃለሁ አለው። ጌታችንና መድኃኒታችን ኢየሱስ ክርስቶስም ይህንን ነገር ሰላምን ሰጥቶ ደስታውንም ሁሉ መላው። ቅዱሳን መላእክትም እያመሰገኑት በተጋድሎና የጸና ሊቀ ሰማዕታት ፍጡነ ረድኤት ቅዱስ ማርያል ቅዱስ ጊዮርጊስም እያየ ወደ ሰማይ አረገ። የተወደደ ቅዱስ ጊዮርጊስ ግን በዚያች ሌሊት እስኪጠባ ፀሐይም እስኪወጣ ድረስ ጌታችንና መድኃኒታችን ኢየሱስ ክርስቶስ የነገረውን ቃል እያሰበ ደስ ብሎት እግዚአብሔርን ሲያመሰግን አደረ። በማግስቱም ከሃዲ ዱዲያኖስ ወደ እስር ቤት ሄደው ቅዱስ ጊዮርጊስን ደህና እንደሆነና ደህና እንዳልሆነ ያዩ ዘንድ ከእርሱ ጋር የነበሩትን አዘዘ። የእስር ቤቱን በር በተከፈቱ ጊዜ ቅዱስ ጊዮርጊስ ቆሞ ሲጸልይ እንደ ፀሐይ ሲያበራ አዩት። እጅግም ተደነቁ። ፈጥነውም ለንጉሥ የሆነውን ሁሉ ነገሩት። ወደ ፍርድም አደባባይ እንዲያመጡት አዘዘ። ወደ ፍርድ አደባባይም ሲመጣ አምላኬ ሆይ ልመናዬን ስማኝ፣ እኔን መርዳት ተመልከት፣ ፈጣሪ እርዳኝ እርዳኝ የሚለውን ይህን የመዝሙረ ዳዊትም ይደግም ነበር። ዳግመኛም ፈጣሪ ፈጣሪ እየኝ ለምን ተውከኝ ይል ነበር። ይህን ብሎ ወደ ፍርድ አደባባይ ገባ። የፍርድ ባለስልጣን ሆይ አንተ ሰነፍ ነህ፣ አጵሎን ድንጋይ ነው። እኔ ፈጣሪ ኢየሱስ ክርስቶስም ኃይል ተነስቼ ልፈርድብህ መጣሁ ብሎ አሰምቶ ተናገረ። ከሃዲያንም ባዩት ጊዜ ቅዱስ ጊዮርጊስ ሆይ እንዴት ከመከራው ሁሉ ምንም አላገኘህም? ያዳነህስ ማን ነው አሉት። ጻድቅ ቅዱስ ጊዮርጊስም ከሃዲዎች ሆይ ከእናንተ በደነቆራችሁ ጆሯችሁ የፈወሰኝ የፈጣሪ ስም ልትሰሙ የሚገባችሁ አይደላችሁም አላቸው። ያን ጊዜም ሰባው ርኩሳን ነገሥታት ጽኑ ቁጣ ተቆጥተው በአራት ረጃጅም ካስማዎች የሊቀ ሰማዕትን ቅዱስ ጊዮርጊስን እጁን እግሩን ስበው እንዲያስሩትና በጀርባው 400 ጅራፍ በሆዱም 400 ጅራፍ እንዲገርፉት አዘዘ። ጭፍሮቹም ስጋው እስኪበጣጠስ ጥቂት በጥቂትም ምድር እስከሚወድቅ ደሙም እንደ ውሃ እስኪፈስ ድረስ ግርፋቱን ፈጸሙበት። ዳግመኛም ሰዎች ሊያጠቡት የማይቻላቸውን ጉንፋን አምጥተው በላዩ እንዲያፈሱበት መጣጣ ዲንም እንዲጨምሩበት አዘዙ። ሰውነቱም ሁሉ ተቃጠለ፣ እጅግ በጣም ደከመ። ከዚህም በኋላ ንጉሡ 8 ወታደሮች ከእስር ቤት እንዲወስዱትና 5 ሽማግሌዎች እስከ ማግስቱ እንዲጠብቁ ታዘዘ። ጌታችን ኢየሱስ ክርስቶስን በመከራው ፈጽሞ መንቀሳቀስ የማይቻለው መሆኑን ባየ ጊዜ ከሉዓላዊ ዙፋኑ ወርዶ ወዳጄ ጊዮርጊስ ሆይ ተነስ፣ ከድካም ሁሉ በርታ፣ እኔም ከአንተ ጋር ነኝ ሲል አነጋገረው። ኃያሉ ቅዱስ ጊዮርጊስም ተነሳ። ጌታችን ኢየሱስ ክርስቶስ እጁን ዘርግቶ ሰውነቱን ሁሉ ዳስሶ ከሕማሙ ፈወሰው። ከዚህ በኋላም ሰላምን ሰጥቶት በፍጹም ምስጋና ወደ ሰማይ አረገ። የተወደደ ንዑድ ክቡር ቅዱስ ጊዮርጊስም ፀሐይ እስክትወጣ ድረስ መላ ሌሊቱን በእስር ቤቱ ውስጥ ያመሰግን ነበር። ይጠብቁት የነበሩ ወታደሮች ግን ከመፈወሱ የተነሳ እያደነቁ ለንጉሡ ነገሩት። ዱዲያኖስም ይህን በሰማ ጊዜ በዓለሙ ሁሉ የክርስቲያን ስራይ መፍታት የሚቻለው አዋቂ ባለመድኃኒት በእናንተ ዘንድ እንዳለ ወደ እኔ ይምጣ፣ እኔም 100 ምዝምዝ ወርቅ 200 ምዝምዝ ብር ከዚህም ሌላ የተመኘውን ሁሉ ሰጠዋለሁ፣ በመንግስቴም ሁለተኛ ባለማዕረግ ይሆናል የምትል ደብዳቤ ጽፎ ሰደደ። ዱዲያኖስም ይህንን ደብዳቤ በየአገሩ በሰደደ ጊዜ አትናሲዮስ የሚባል ታላቅ የሥራይ መምህር መጣለት። የንጉሡንም ጌታዬ ሺህ ዓመት ያንግስህ፣ ይህንን ቅዱስ ጊዮርጊስ የተባለውን ሰው እዘዘው፣ በፊት የሚያደርገውን ያደርግ፣ የእርሱን መድኃኒትን ይፈተዋለሁ አለው። ንጉሡም በሰማ ጊዜ እጅግ ደስ ብሎት ስራዩን እስክትፈታ ድረስ ምን ማድረግ ትችላለህ አለው። አስማተኛውን ንጉሥንም ላም እንዲያመጡ አዘዘ አለው። አመጡለትም። በጆሮዋም ሹክ ቢላት ለሁለት ክፍል ተሰነጠቀች። ዱዲያኖስም ስቆ በእውነት አንተ የክርስቲያንን ስራይ መፍታት ትችላለህ አለው። አስማተኛው አትናቴዎስም የሚበልጥ እስክታይ ድረስ ጥቂት ታገስ አለው። ሚዛን እንዲያመጡ አዘዝ አለው። ሚዛንም አምጥተው ግማሹን በአንድ ወገን ግማሹን በአንድ ወገን አድርገው ሁለቱን ክፍል መዘኑት። እርስ በርሳቸውም ትክክል ሆኑና ንጉሡና ከእርሱ ጋር የነበሩት ሁሉ አደነቁ። ንጉሡ ቅዱስ ጊዮርጊስ ወደ ፍርድ አደባባይ እንዲያመጡ ታዘዘ። ቅዱስ ጊዮርጊስም ወደ ፍርድ አደባባይ በመጣ ጊዜ ይህንን ሰው አንተ ስራይ እንዲፈታ አስመጥተነዋል፣ አንተ ለራስህ እወቅ፣ ወይም ከእርሱ የእርሱን ስቃይ ስራይ ልትፈታ ይሆናል አለው። ኃያሉ ቅዱስ ጊዮርጊስም ንጉሡን አንተ ከሃዲ በክርስቶስ የተቆጠሩ ክርስቲያን ላይ ስራይ ሊያደርጉ እንደሚገባቸውም አለው። ከዚህም በኋላ ኃያሉ ቅዱስ ጊዮርጊስ አስማተኛውን ልጅ ቶሎ በል የምታደርገውን ፈጥነህ አድርግ፣ የእግዚአብሔር ጸጋ በፊት መልቶብህ ያለሁና አለው። አትናቴዎስም ጽዋ አንስቶ በውስጡ ልዩ ልዩ ቅመማትን ሞልቶ ስራዩንም ቀምሞ የርኩሳንም አጋንንት ስም እየጠራ ከደገመበት በኋላ የጠጣው ዘንድ ለቅዱስ ጊዮርጊስ ሰጠው። ቅዱስ ጊዮርጊስም ከአስማተኛው እጅ ጽዋውን ተቀብቶ በቅዱስ መስቀል ምልክት አማትቦ ጠጣው። ፈጽሞ ክፉ ነገርም አላገኘውም። አስማተኛው አትናቴዎስም ቅዱስ ጊዮርጊስን እኔ እንደገና ሌላ መርዝ ቀምማለሁ፣ እርሱን ጠጥተህ ክፉ ነገር ካላገኘ እኔ በዕፀ መስቀል ላይ በተሰቀለው አምላክህ በኢየሱስ ክርስቶስ አምናለሁ አለው። እንደገናም ሌላ ጽዋ አንስቶ መርዝ ሞልቶ ከቀድሞ የሚበልጡና የክፉ አጋንንት ስም እየጠራ ከደገመበት በኋላ ቅዱስ ጊዮርጊስ ሰጠው። ሊቀ ሰማዕታት ቅዱስ ጊዮርጊስን በትምህርተ መስቀል አማትቦ ጠጣው። ፈጽሞም ሕማምም አላገኘውም። አትናቴዎስም ከተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስ እግር በታች ወድቆ ሰገደለት። ነፍሴን ታድን ዘንድ የመንግሥተ ሰማያትን በር እንዲከፈትልኝ አንተ በምታመልከው ክርስቶስ የምትሰጥ ማኅተመ ጥምቀትን ስጠኝ ዘንድ ኃጥአንን ሁሉ ሊያድን ወደ ዓለም በመጣው በኢየሱስ ክርስቶስ እምልሃለሁ አለው። ቅዱስ ጊዮርጊስም እምነቱን ባየ ጊዜ በምድር እግሩን ረግጦ መዓዛው እጅግ የሚያስደንቅ ውሃን አፈለቀ። ንዑድ ክቡር ቅዱስ ጊዮርጊስም በለሆሳስ ጸለየ። ያን ጊዜም ሐዋርያው ቅዱስ ቶማስ መጥቶ አትናቴዎስን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አጠመቀው። አትናቴዎስም የኃጢአቱን ስርየት አገኘ። ከዚህ በኋላ ሐዋርያው ቅዱስ ቶማስም በኅቡዕ ሰላምታ ሰጥቷቸው ከእነርሱ ተሰወረ። የውሃውን ምንጭ ወደ ነበረበት ተመለሰ። ንጉሡ ዱድያኖስና ከእርሱ ጋር የነበሩም ሁሉ ይህን ባዩ ጊዜ እጅግ ተደነቁ። አትናቴዎስም በንጉሡ ፊት እኔ ክርስቲያናዊ ነኝ፣ ከአገልጋዮቹም ቆጥሮኛል፣ ድንቅ ስራውንም ሰርቶልኛል። ቅዱስ ጊዮርጊስ አገልጋይ የሆነለት እግዚአብሔርን አመሰግነዋለሁ። በ11 ሰዓት ወደ ወይኑ ቦታ መጥቻለሁና ንጹሕ ሰማዕት በሆነ በኃያል በወዳጅ ቅዱስ ጊዮርጊስ አማላጅነት ምሕረቱ እንዲደረግልኝ ተስፋ አድርጋለሁ። ያን ጊዜም ሁላቸው ከሃዲያን ነገሥት ተቆጥተው አትናቴዎስን ከሀገር ውጭ አስወጥተው አንገቱን በሰይፍ እንዲቆርጡ ታዘዙ። ታላቁ ሰማዕት ቅዱስ ጊዮርጊስ የቅዱስ ጊዮርጊስን አሰር ተከትሎ ስለ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ የምስክር የሆነ የዚህን የቅዱስ አትናቴዎስም እንዲሁ ጥር 23 ቀን በዕለተ ሰንበት ሰባት ሰማዕትነቱን ፈጸመ። ቅዱሳን መላእክትም ተቀብለው በፍጹም ክብር ወደ ተድላ ገነት አስገቡት። ንጽሕት የሰማዕትነት በረከቱ በሁላችን ላይ ለዘላለሙ ጸንታ ትኑርና። ገባሬ ተአምር ኮከበ ልዳ ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ተአምርም ይህ ነው። በዚያም ጊዜ ሊቀ ሰማዕታት ቅዱስ ጊዮርጊስን ተአምራት የተመለከተ ኤጲስቆጶስ ኢየሩሳሌም ደርሶ በዚያ ለሚኖሩ ሰዎች መሰከረ። በዚያም ሰዎች የእንቅልፍ ይፈዙ ዘንድ መተት ተደርጎ ከቤታቸው ገብቶ የሚዘርፍ መሰሪ ይሁዳ ጠንቋይ ነበር። እርሱም ይህንን የቅዱስ ጊዮርጊስን ተአምር አላመነም። ይልቁንም እናንተ ስህተተኞች ከመሬት ወደ ፈጠረ ሰው እየሄዳችሁ ከደዌያችሁ ፈውስን ትላላችሁ ማለት ይሳለቅባቸው ነበር። አንዱ ክርስቲያንም ይህን ዘለፋውን ሰምቶ ስለ ስድብህ እግዚአብሔር ታግሶሃል፣ በሰማዕቱ በቅዱስ ጊዮርጊስ ላይ ስለፈጸምከው መገዳደር እንደሚበቀልህ አምናለሁ አለው። ያም ጠንቋይ እኔና አንተ እንወራረድ፣ አሁን ወደ ቤተ ክርስቲያን ሄጄ የሚያውቅብኝ ሳይኖር ንብረታቸውን አሰባስቤ እዚህ አመጣዋለሁ። በዚያም ውርርድ እንዳንዳቸው 3 3 ዲናር አስያዙ። ያ ክርስቲያንም ሰው ያን ጠንቋይ ወደ ቤተ ክርስቲያን ገብተህ ከዚያ ንዋየ ቅድሳት ወይም ገንዘብ ሰርቀህ እስከ 3 ቀን ድረስ ቅዱስ ጊዮርጊስ በአንተ ላይ ታምሩን ባይገልጽ እኔ እንዳንተ ሆናለሁ፣ ወርቁንም ላንተ ይሁን። ነገር ግን ይህን ማድረግ ካልቻለ አንተም ክርስቲያን ትሆናለህ በማለት በሰው ሁሉ ፊት ምስክር አድርገው ተወራረዱ። አይሁዳዊውም ጠንቋይ ሰው ሁሉ ተኝቶ ሳለ ማንም ሳያየው ተነስቶ ወደ ቤተ ክርስቲያን ሄዶ ሰረቀ። በልቡም ከቤተ ክርስቲያን የሰረቁትን ብዙ ዋጋ ሸጬ እጠቀማለሁ፣ ጊዮርጊስስ እስኪ ምን ያደርገኛል ሲል አሰበ። ይህንንም እያሰበ ሳለ እነሆ ኃያሉ ሊቀ ሰማዕታት ቅዱስ ጊዮርጊስ በአምሳለ ሐራ ወገቡን በዝናር ታጥቆ መጥቶ ያዝከው ምንድን ነው? እስኪያሳየኝ አለው። ያም አይሁዳዊ ጠንቋይ ደንግጦ የሚናገረውን አጣ። ዳሩ ግን ጓዴ ሆይ አንተ የምትደብቀው ምንም ነገር አይኖርህም፣ የሰረቅኩ ይኸው፣ አሁንም እነሆ እግዚአብሔር አምጥቶሃልና ድርሻህን ውሰድ፣ ግን ለማንም እንዳትናገር አለው። የተወደደ ንዑድ ክቡር ቅዱስ ጊዮርጊስም እንዲህስ ካልህና ወደ ቤተ ክርስቲያን ሂደን እንካፈል ብሎት ይዞት ሲሄዱ በበትር ራሱን ነክቶ ታውቀኛለህን አለው። ያም አይሁዳዊ ሌባ ጌታዬ ከገደልከኝ እኮ አንተ ማን እንደሆን ካላወቅኩም እኔ ቅዱስ ጊዮርጊስ ነኝ፣ ገና አልሞትሁም።
አለው። ጠንቋዩም አይሁዳዊም ይህንን ሲሰማ ተብረክርኮ ወደቀ። ቅዱስ ጊዮርጊስም በሰንሰለት አስሮ ወስዶ የሰረቀውን ወርቅ በአንገቱ አስሮ ሰዎች ከእንቅልፋቸው እስኪነቁም በአየር ላይ 3 ክንድ ያህል ከፍ አድርጎ ሰቀለው። ሕዝቡም ሁሉ ተሰብስበው ባዩት ነገር እየተደነቁ እርስ በራሳቸው ይህን ሰው ማን ሰቀለው? ማንስ ወደ እርሱ ደርሶ ያወርደዋል? ተባባሉ። ጠንቋዩ ግን የሰራውን ኃጢአት አመነ። ስለዚህም ሕዝቡ እግዚአብሔርን አመሰገኑት። ያወርዱትም ዘንድ መሰላል አመጡ። ነገር ግን አንድ ካህን ሕያው እግዚአብሔር ከእርሱ ሌላ አምላክ የሌለ እርሱ የሆነውን ያውቃልና ይህ ሰው የሰቀለው ያወርደው በማለት ተናገረ። እስኪነጋም ተንጠልጥሎ አደረ። ሰውም ሁሉ በተደረገው ታምራት አመነ። ከዚህም በኋላ ተንጠልጥሎ የነበረው ጠንቋዩ አቤቱ ጌታዬ ጊዮርጊስ ሆይ ማረኝ፣ ኃጢአቴና በደሌ ሁሉ አታስብብኝ። ዳግመኛም ወደ ስርቆት አልሰማራም። ከዛሬ ጀምሮ ጥንቆላዬን መጽሐፍ አቃጥዬ ክርስቲያን እሆናለሁ፣ እስከ ዕለተ ሞቴም ቤተ ክርስቲያንን አገለግላለሁ እያለ ኃጢአቱን በመናዘዝ እስከ ማታ ተንጠልጥሎ ዋለ። የሚያየውም ሰው ሁሉ ቅዱስ ጊዮርጊስ ታምራትን ይደነቅ ነበር። ቅዱስ ጊዮርጊስም በልብ ቅንነት ስህተቱን ማመኑን አውቆ ይቅር አለው። በዚህችም ሌሊት ከተንጠለጠለበት አውርዶ የሰረቀውን ሁሉ ለካህኑ ሰጠው። በማግስቱም አይሁዳዊ በኢየሩሳሌም የደረሰበትን ፈተና ተናግሮ ተጠምቆ ክርስቲያን ይሆን ዘንድ በደብዳቤ ጽፎ ከቤተ ክርስቲያኑ አገልጋይ ጋር ወደ ዘመዶቹ ላከ። ወደ ኢየሩሳሌምም ለመሄድ አፈረ። ዘመዶቹም ደብዳቤውን አንብበው ሊቀ ሰማዕታት ቅዱስ ጊዮርጊስ ባደረገው ታምራት ተደነቁ። ያም የተከራከረው ክርስቲያን ሰው ሰምቶ እጅግ በመደነቅ በኢየሩሳሌም አደባባይ እየተዘዋወረ ደስታውን ለሕዝብ ገለጸ። የሰሙ ሰዎች ሁሉ እግዚአብሔርን አመሰገኑ። ከአይሁድ ወገን የነበሩ የዚህ አይሁዳዊ ወደ ጓደኞቹና ሚስቱ ወንድሟም ተነስተው ወደ እርሱ በሄዱ ጊዜ የደረሰበትን ሁሉ ስለነገራቸው ፈጽመው ፈሩ። በዚችም ዕለት በሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን ሥርዓት ጥምቀት ፈጽመው መባቸውን አስገቡ። በቅዱሳን አድሮ ታምራትን የሚያደርግ ምስጉን እግዚአብሔርን አመሰገኑት። ኃያል ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስ ጸሎትና በረከቱ ልመናና ረድኤቱ ከሁላችን ጋር ይሁን፣ አሜን።